አንድ ሰው ወደዚህ እፈልጋለሁ።
አቤት ጌታዬ።
መልእክተኛው ወደዚህ ጥራው። አንተ ጥሩ ጭንቅላት ያለህና ታማኝ አገልጋይ ነህ። ነገር ግን ያንተ ልጅ ጭንቅላቱ የበሰለ አይደለም፣ በአንተም አልወጣም። ምን አድርጎ ነው? ስህተት ፈጸመ እንዴ? ጧት ጧት ሰፈርተኞችን ለማየት ወጣለሁ። ልጅህንም እዛው አገኘው ነበር። ባገኘሁት ቁጥርም ከ50 ብርና ከ100 ብር የትኛው ትልቅ ዋጋ ያለው ይመስላል ብዬ ጠይቀዋለሁ። የልጅህም መልስ የነበረው 50 ብር ነበር። የኔ ልጅ። አቤት። ከ50 ብርና ከ200 ብር ትልቅ ዋጋ ያለው የትኛው ነው? 200 ብር። እና 200 ብር ትልቅ ዋጋ እንዳለው ካወቅ ለምንድን ነው ለንጉሱ ሁልጊዜ የተሳሳተ መልስ የምትመልስለት? አባዬ፣ ጠዋት ጠዋት ንጉሱ ሁልጊዜ ገበያውን ለማየት ይወጣ ነበሩ። ሁልጊዜ ወደ እኔ መጣና በአንድ እጁ 200 ብር በአንድ እጁ 50 ብር ይዞ ከሁለቱ የተሻለውን መርጠህ ውሰድ ይለኛል። እኔ ደግሞ 50 ብሩን ነው የምወስደው። ከዛ ንጉሱም ገበያ ውስጥ ያሉት ሁሉም ይስቅብኛል። እና ታዲያ ለምንድን ነው ሁልጊዜ 50 ብር የምትወስደው? ዛሬ በህዝብ ፊት እኮ ነው ያወረድከኝ። እነዚህን 2000 ብር ተመልከት። ይህ ሁሉ ገንዘብ ከየት ልታመጣ ቻልክ? እነዚህ 2000 ብሮች ከንጉሱ ያገኘሁት ነው። ከንጉሱ 200 ብር ብቀበል ኖሮ ጥያቄውን መጠየቅ አቅም ነበር። እናም እነዚህን ገንዘቦች አላገኝም ነበር። ለ200 ብሩ ብዬ በየቀኑ ማገኛቸው 50 50 ብሮችን ማጣት አልፈልግም ነበር። እነሱ ደግሞ በዚህ ሁሉም ይስቁብኛል። ለአንተ ውድ የሆነውን መርጠህ ውሰድ።